ሰላም ጤና ይስጥልን። እንዴት ናችሁ ተከታታዮቼ? ዛሬ በአዲስ አበባ የሚኖሩ የደንበጫ የቅዱስ ሚካኤል ወጣት ማህበርተኞች ሌሎችን በማስተባበር ለፍሬ ደንበጫ በጎ አድራጎት ማህበር ለአረጋውያን መጠለያ የሚሆን ሶስት ክፍሎችን በመስራትና በማጠናቀቅ በዕለተ ጥምቀት እንዲህ በመሰባሰብ እኛ ለማስረከብ ጥረት አድርገዋል። እስኪ ቤቱ ከየት ወዴት ደረሰ የሚለው
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ።
ለነገው ቤቱ መልካም የሰራ ድል ብትርፍ እንጂ የምን ኪሳራ። ለፍርዱ ሲቆም ከመዝገቡ ጋር ከስራው ሌላ የለውም አጋር። እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ። እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ።
እላቂው ዕድሜ ሳያልቅ ቀድሞ ጥሎ ሳይነቅ
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
የእውነትም እነዚህ ወጣቶች ለእኛ ብዙ አስተማሩን። ለእነዚህ አረጋውያን መጠለያ የሚሆን ቤት በዚህ መንገድ ሰርተው በዕለተ ጥምቀት እኛንም አረጋውያንን አስደሰቱ። እኛም ይህንን ላረጉ ወጣቶች ቢያንስ እንኳ ባይተካላቸውም የምስጋናም የምስክር ወረቀት በዚህ መንገድ አዘጋጅተን ድጋፉን ላደረጉልን ወንድምና እህቶቻችን ምስጋናችንን አቀረብንላቸው። አረጋውያንም በዚህ መንገድ ምረቃቸውን ቀጠሉ።
በሰላም የዋለ በሰላም ያሳድረን።
አሜን።
በሰላም ያሳድረን። እንኳን ለጥምቀተ ብርሃን አደረሰን አደረሰን። ተባረኩ ተባረኩ ልጆቻችን፣ ተባረኩ ልጆች። እግዚአብሔር ይስጣችሁ፣ እሱ ይስጣችሁ፣ እሱ ይሙላላችሁ። ያሰባችሁትን ሁሉ እሱ ይሙላላችሁ። ዛሬ የላይኛውን ቤታችሁን ሰርታችሁታል፣ ሰራችሁት። ምን እውቀት ቢሰጣችሁ ነው? ምን እውቀት ቢሰጣችሁ ነው? እና እግዚአብሔር ይሄን ደግሞ ይሙላላችሁ። ያሰባችሁትን ሁሉ ስራ ይሙላላችሁ። እሷ ተናግረዋለች። ጤና ነው ዋናው ነገር፣ ጤና ነው። አለ ጤና ሁሉ መና ብሏል። እና ጤናችሁን ሰጥቶ ለዘላለሙ ኑሩልን። እኛን ወደፊት እናንተን ወደኋላ ያርግልን። ሁልጊዜ እንዲህ እንድትረዱ ያርግልን። ሁልጊዜ እንዲህ በአመት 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 እንድትረዱን እኛን እናንተ እየጠነከራችሁ ሀብታችሁ ሰፋ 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 እያለ ይሄድልን። ሀብታችሁ ሰፋ ይበል፣ ሀብታችሁ ሰፋ ይበል፣ እድሜያችሁ ዘለግ ይበል። ተባረኩ። የወለዳችሁትም እንዲህ እንደናንተ ነው የሚባረክ። ሰው ልጅ እንደ አባቱ ይሆናል ሲሉ ሰማ ነበረ ሰዎች። እና አሁን የወለዳችሁት ሁሉ ይባረክላችሁ። የያዛችሁት ሁሉ ስራ ይባረክላችሁ። የያዛችሁት ገንዘብ ይባረክላችሁ። ጤናውን ጉልበቱን ይስጣችሁ። እኛ እንደሆችን እንዲህ አድርጋችሁ እንዲህ አድርጋችሁ መያዝ እና ያን እንዲያው እግዚአብሔር እሱ በሰፊ እጁ ይስጣችሁ፣ የማይጎልበት አምላክ ይስጣችሁ። በጣም ጥልቅ ነው የያዛችሁት። በጣም እንዲያው እዚያ ላይ ቦታችሁን የያዛችሁት እናንተ ናችሁ። ምን አድርጎ ቢመክራችሁ ነው? እግዚአብሔር አሁንም ይሙላላችሁ ይሙላላችሁ። የዛሬ ዓመት በቸር ያድሰን።
አሜን። የአባታችን ምረቃም ከሁላችን ጋር ይደር እያልኩኝ እንደ ግለሰብም እንደ ማህበር እናንተ ወጣቶች ወጣትነት ሳይበግራችሁ ያደረጋችሁት መልካም ነገር ሁሌም በታሪክ ሲዘከር የሚኖር ነውና አሁንም ምስጋና ይድረሳችሁ እላለሁ። ሌሎቻችንም በዚህ መንገድ የበኩላችን እንወጣ እያልኩኝ እኔም ለዛሬ በዚህ ያበቃው። ቸር ሳምንት።